አወበል በኤፍኤም። ይህ ፕሮግራም በደብረ ማርቆስ ዩኒቨርሲቲና አካባቢው ማህበረሰብ ኤፍኤም 97.7 ራዲዮ ጣቢያና በአዋበል ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በትብብር የሚዘጋጅ ነው። በፕሮግራሙ በአዋበል ወረዳ እየተከናወኑ የሚገኙ የልማት እንቅስቃሴዎችና ውጤታማ ተሞክሮዎች ይቀርቡበታል። የመልካም አስተዳደር ችግሮችም ይፈተሹበታል። በተጨማሪም የማህበረሰቡ ባህልና ወግ ይዳሰስበታል። ዝክረ አወበል በኤፍኤም።
ሰላም የተወደዳችሁና የተከበራችሁ የደብረ ማርቆስ ዩኒቨርሲቲና አካባቢ ማህበረሰብ ኤፍኤም 97.7 ሬዲዮ አድማጮቻችን እንደምን ሰነበታችሁ። የደብረ ማርቆስ ዩኒቨርሲቲና አካባቢ ማህበረሰብ ኤፍኤም 97.7 ሬዲዮ ጣቢያ ከአዋበል ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ጋር በመተባበር አሰናድቶ የሚያቀርበው ሳምንታዊ ዝክረ አዋበል ፕሮግራማችን አሁን ጀምሯል። በዛሬው መሰናዷችን በአዋበል ወረዳ በሉማሜ ከተማ የሚገኙ ወጣቶች በወረዳው የቴክኒክና ሙያ ኢንተርፕራይዝ ልማት ጽህፈት ቤት ስር መንግስት ባመቻቸላቸው ተዘዋዋሪ ብድር ስራ ፈላጊዎች የስራ ዕድል ፈጠራ ላይ የሚያተኩር መሰናዷችን ነው። ፕሮግራሙን እንድትከታተሉት ከወዲሁ እየጋበዝኩ አዘጋጅቼ ያቀረብኩላችሁ እንደሸዋዛቸው ነኝ። መልካም ቆይታ። መንግስት የማህበረሰቡን ኑሮ ለማሻሻልና ድህነትን ለመቀነስ በተለይ በወጣቱ ላይ ከፍተኛ ትኩረት በመስጠት እየሰራ ይገኛል። በተለይ አሁን አሁን በከፍተኛ ደረጃ እየጨመረ የመጣውን የህዝብ ቁጥር እድገት ግምት ውስጥ በማስገባት የስራ እድል ፈጠራና ስራ አጥ ዜጎችን በተለይም ወጣቱ የዚህ ሰለባ እንዳይሆኑ ከወረዳ እስከ ክልል ብሎም ሀገር አቀፍና ዓለም አቀፍ ትኩረቶች በመስጠት በከፍተኛ ሁኔታ እየሰራበት ይገኛል። እኛም በአዋበል ወረዳ በሉማሜ ከተማ የወረዳው ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት ስር ተደራጅተው መንግስት በፈቀደላቸው ብድር የራሳቸውን ኢንተርፕራይዝ ከፍተው ራሳቸውን በማሻሻል ለሌላው ህብረተሰብ የስራ እድል የፈጠሩ ወጣቶች ጋር ቆይታ አድርገናል። ተከታተሉን ዘንድ ጋበዝን። መልካም ቆይታ።
ስሜ ወይንሸት ውበት ይባላለሁ። የምኖረው እዚሁ ሉማሜ አካባቢ ነው። በዚህ ሰዓት በጥቃቅንና አነስተኛ ኢንተርፕራይዞች ተደራጅተን የአልኮልና የለስላሳ መጠጦችን እያከፋፈልን ነው የምንሰራው። በጥቃቅንና አነስተኛ ኢንተርፕራይዞች ምክንያት ከአብቅተ 806 ሺህ ብር አግኝተናል።
ደመቀ አበበ እባላለሁ። ሉማሜ አዋበል ወረዳ ውስጥ ነው ያለሁት። ቀበሌ 1 ነው ያለው። በለስላሳና በአልኮል መጠጦች ማከፋፈያ ላይ ተደራጅተን ጥቃቅንና አነስተኛ አደራጅተው ለ220 አግኝተናል። 120 ሺህ ብር በዚያ እየሰራን እያለ አሁን እስካሁን ድረስ ግማሹን እየተጠቀምንበት እንደሆነ ነው እየሰራን ያለ ነው። በግማሹ ያው በከተማዋ ላይ እየተንቀሳቀስን እያከፋፈልን ያው ጉልበታቸው መስዋዕት አድርገን እስከ በራቸው ድረስ በማድረስ ህብረተሰቡም እየተቀበለን ያው አዘኔታን በማድረግ ጭምር ከሌላ ደንበኞቻቸው ወደኛ እያደሉ እየተጠቀሙ እንደሆነ እናውቃለን። በጥቃቅንና በአነስተኛ በኩል ያለው ነገር ሁሉ ተሰርቶልን ወደ ስራ ገብተናል። በእርግጥ ብዙ አሳልፈናል። እዚህ ደረጃ ላይ ለመድረስ የተደራጀንበት ሐምሌ 25 2011 ዓመተ ምህረት ማለት ነው። አሁንም እየሰራን ያለ ነው። ያው ጊዜው በእርግጥ አሁንም እየቀጠለ ነው፣ እያገዙን ነው ማለት ይቻላል። እቃው ሙሉ በሙሉ ባለመግባቱ ትንሽ እሱ ላይ ብቻ ነው እንጂ በሌላ በኩል ጥሩ ስራ እየሰራ እንደሆነ ነው።
ይሁን እንጂ በፊት ምንም ያልነበራቸውና በቤተሰብ ድጋፍ ይተዳደሩ እንደነበሩ የገለጹት ወጣቶች በዚህ ድርጅት ተደራጅተው መስራት ከጀመሩ ወዲህ ግን አንጻራዊና የተሻለ ስራ በመስራት ራሳቸውን መርተው ሌሎችም ተጨማሪ የስራ እድል እንደፈጠሩ ወጣቶች ይናገራሉ።
እኔ ስራውን ከመጀመሪያ በፊት ምንም ስራ አልነበረኝም። የቤት እመቤት ነኝ። መሰል ጓደኞችም እንደዛው ናቸው። ሴቶቹ ወንዱም ያው ምንም ስራ አልነበረውም። ተቀምጠን ነበር የምንውል ያው የቤተሰብን ድጋፍ እየጠበቅን ማለት ነው። አሁን ግን ይኸው ብድሩ በመመቻቸቱ እኔም ስራ አግኝቻለሁ። እነሱም ሁሉም ስራ አግኝቶ ቤተሰቦቻችንን እናግዛለን፣ እኛም እንጠቀማለን። ከሰው እጅ ለምሳሌ እኔ ቤት ተቀምጬ የባለቤቴን እጅ ነው የማየው። አሁን ግን እኔም እየሰራሁ እሱንም አግዛለሁ፣ ልጆችንም አሳድጋለሁ። ሁሉም እንደዚህ ነው ማለት ቤታችን ተቀምጠን ከምንውል አሁን ስራ ይገባል፣ አእምሮም እረፍት ነው።
በፊት ወደዚህ ከመምጣታችን በፊት የነበረው ከሆነ በጣም ያው ችግር እንደነበረ ይታወቃል። 60 60 ሺህ ብር በእርግጥ በወረዳው በጀት በኩል ተለቆ እንዲከፈል እንድንሰራ የተደረገ ነው ብዬ አምናለሁ። እኔም ግን ሲጀመር እዚህ ላይ ትንሽ የሆነ ብቻ ትግል ፈጥረናል። በቃ በጣም ተጎድቶብናል እኛ ራሱ ማለት ነው። ለጊዜው ያን ታግለን ብናልፍም ወደ ስራ እንዲያስገቡን ሆነዋል። መቼም በዚያ ትንሽ ያን በመገንዘብ ወደ ስራ እንድንገባ አድርገውናል። እንቅስቃሴያችን ካፒታላችን ያው የታወቀ ነው። ለስላሳና አልኮል ማከፋፈያ ነው የምንሰራው፣ የታሸጉ አልኮሎችን ያን ስናደርግ ያው እየተባበሩን እየሰራ እንደሆነ እናውቃለን። ግን ያው ሙሉ በሙሉ እንዲያስገቡንና ወደ ስራው እንድንገባ እንዲያበረታቱን አሁንም እየጠየቅን ነው። እነሱም ደግሞ አይዟችሁ የሚለውን እስካሁን ድረስ ጥሩ ነው ብያለሁ። እዚህ ላይ ትርፍና ክሳራውን የምናውቅበት ጊዜ አይደለም በአሁን ሰዓት።
ከራስ አልፈ ደግሞ ሰውንም እየረዳን ነው። ሁሉ ተማሪዎች ናቸው። በሽፍት ነው ሶስት ሰው የስራ እድል ፈጥረናል። የሚሰሩት ያው ካሳ ማውረድ እኛ ብቻችንን ስለማይሆንልን ከመኪና ላይ ሲመጣ ያወርዳሉ፣ ወደ መኪናም ሲሄድ ይጭናሉ።
እዚህ ለራሱ እንቅስቃሴ እንትን ካለ ሲበዛ ማለት ነው ያወጣሉ፣ ያስገባሉ።
በልስቲ አበዋ በአዋበል ወረዳ ከመደበኛ ስራው በተጨማሪ በድርጅቱ ውስጥ በመቀጠር የግል ወጪውንና የትምህርት ቁሳቁሶችን አሟልቶ ከሰው ጫና እንደወጣና ሌሎች ወጣቶች እንዲህ ይላል።
በልስቲ አበዋ እባላለሁ። በቃ ሁሉንም ነገር ከነሱ ጋር እሰራለሁ። ቀደም አልሰራም ነበረ። አሁን ግን ካሳ ምናምን ማውጣት ማስገባት ምናምን ይህን ስራ ፈጥረውልኝ እየሰራው ነው። በፊት ትምህርቴን ነው እንጂ ሌላ ነገር ስራ አልነበረኝም። አሁን ግን ያው ትንሽ ባይበዛም እየሰራው ነው። ቀደም በቃ ራሴን አላስተዳድርም ነበረ። አሁን ግን ቢያንስ ቢያንስ ራሴን አስተዳድራለሁ። አሪፍ ነገር ነው። በአሁኑ ሰዓት አሪፍ ሁኔታ ነው ስራ የይዤው፣ በጣም አሪፍ ስራ ነው። ትምህርቴን ተምሬ በምጨርስበት ሰዓት ከጠዋት ከሰዓት መጥቼ እሰራለሁ። ከሰዓት ከሆንኩ ደግሞ ጠዋት ላይ እሰራለሁ። ለወጣቶች በጣም ያው በትርፍ ሰዓታቸው ወደ ስራ እንደኔ እንዲሰማሩ፣ አሁን ለተቸገሩ እንደኔ ገብተው እንዲሰሩ እፈልጋለሁ።
ተቋሙ ለተደራጁ ወጣቶች ብድር ከመስጠት ባሻገርም በተለያየ ሰዓት ወደ ድርጅታቸው በመምጣት በመደገፍ፣ በመከታተልና ስልጠናዎችን በመስጠት የወረዳው ቴክኒክና ሙያ ኢንተርፕራይዝ ሚና የጎላ እንደሆነ ወጣቶች ይናገራሉ።
መጀመሪያም ገንዘቡንም ሳናገኝ ማለት ገና እንደተደራጀንም ስልጠናዎችን የተለያዩ ስልጠናዎችን አግኝተናል። ከዛ በኋላም አንድ 3 ጊዜ ስልጠናዎችን ሰጠውናል። እዚህም እየመጡ ያዩናል፣ ማለት መሆን ያለበትን ነገር ይነግሩናል፣ ይመክሩናል። ጥሩ ናቸው።
መስሪያ ቤቱ አዎ በእርግጥ ያለ የግላቸውን አንዳንድ ነገር አይዟቸው የሚለውን ሲያደርጉልን እንደቆዩ እናውቃለን። ምክንያቱም መስሪያ ቤት ማለት አመጣጣችን በግል የሚረዳ ወይም በመስሪያ ቤት ውስጥ ድጋፍ የሚደረገው ስልጠና ምናምን ተሰጥቶናል። ምንም የተቸገርንበት ነገር የለም። ወደ ስራ እንደገባን እናስታውቃለን። ነገር ግን ያው በምክንያቶች የተነሳ ትንሽ ጊዜ ፈጅቶብን እኛም የተጉላላንበት ሰዓት ነበረ። በአሁን ሰዓት ስራ ላይ ነን።
ይሁን እንጂ አልፎ አልፎም ቢሆን የነበሩ ውስንነቶችና ችግሮች እንደነበሩ ወጣቶች ይገልጻሉ።
ችግሮቹ አሁን ለምሳሌ እኛ ከከፈትንም በኋላ እንኳን ብዙ ቦታ ላይ የለስላሳና የአልኮል መጠጦች እንትን ተከፍተዋል። አሁን ድሮ ብዙ ቦታ ላይ ማከፋፈል የምንችለው እዛ ቦታ የት አካባቢ እነሱ ናቸው የሚሸፍኑት። ድሮ ግን እኛ ራሳችን እዛ ድረስ እየወሰድን ማከፋፈል እንችል ነበር። ሌላው ደግሞ ቢራና ለስላሳ ማነው የማይደርስበት ቦታ አለ። እዚህ ስናወርድ ማለት ነው እዚህ ላይ መጣልን ይችላል። እኛም ወደ ደጀንም ማርቆስም እየሄድን የምናመጣበት የዛን ጊዜ አሁን እዚህ ሲወርድ የምናገኘው ትርፍና ከዛ ስናመጣ የምናገኘው ትርፍ ይለያያል። ይሄ ችግር አለ።
ለሚቀጥለው ምናልባት እነሱም ሲተባበሩን አይዟችሁ ሲሉን አንደኛ ድጋፍ ሲያደርጉልን ነው። መኖሪያ ቤት አሁን የለንም። ለምሳሌ አሁን ትንሽ ይኸው የተመቻቸ ስራ ቢሰጠንም መኖሪያ ቤት ስለሌለን የዚያ ቤት ክራይ ለመክፈል አሁን ከትርፉ ራሱ ላይሸፍነው ይችላል።
እኛም የወጣቶችን ጥያቄና አስተያየት በመያዝ የወረዳው ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ የሆኑትን አቶ ምንችል አያሌውን ጠይቀናቸው የሚያከናውኗቸውን ተግባራት እንደሚከተለው ነግረውናል።
በወረዳ ደረጃ ያሉ ስራ ፈላጊዎችን ወደ ስራ ከማስገባት አንጻር መንግስት በተለያዩ ጊዜያት በሚሰራቸው ስራዎች እንደኛ ወረዳም ወጣቶችን የማደራጀት፣ የማሰልጠን፣ ከስልጠና በኋላ ደግሞ ግብአቶችን የማመቻቸት፣ የመስሪያ ቦታ፣ የመሸጫ ቦታ፣ ሼዶችን የመገንባት ስራዎች ይሰራሉ። ይሄ የተለመደና እንደ ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት የሚሰራ የሁልጊዜ ተግባር ነው። በባለፉት ዓመታትም አሁን ላይም በያዝነው ቅድመ ዝግጅት ስራችን ላይ በተለይ በባለፉት ዓመታት ከፍተኛ ቁጥር ያለው በገጠርም በከተማም ያለ ስራ ፈላጊ ወደ ስራ እንዲገባ ጥረት ተደርጓል። በዚህ ልክ እንደ ቅድም እንዳልኩት እንደ ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት በወረዳችን ካለው የቴክኒክና ሙያ ኮሌጅ ጋር በመቀናጀት ለስራ ፈላጊዎች ስልጠና እንሰጣለን። በአጫጭር ስልጠና፣ የአጭር ጊዜ ስልጠና፣ የረጅም ጊዜ ስልጠና፣ በተመሳሳይ የወጣቶችንም የወላጆችንም እና የአመራሩን ግንዛቤ ለመቀየር በስራ ፈላጊዎችን የሚገጥማቸውን ችግሮች፣ በዚህ ዙሪያ ያሉ የግብአት ችግሮች፣ የአመለካከት ችግሮችን ለመቅረፍ የግንዛቤ ፈጠራ መድረኮችን እያመቻችን እስከ ቀበሌ ድረስ እየወረድን ስራ የምንሰራበት ሁኔታ አለ። እንደዚህም ምናልባትም የምንፈጥረው የስራ እድል እንደ ወረዳም እንደ ክልልም ችግር ነው ለምንወስደው የዘላቂነት ጉዳይ ችግር ያለበት ቢሆንም ግን ደግሞ ትርጉም ባለው መንገድ የወጣቶችን ስራ ችግር ፈተናል ብለን ባንወስድም የስራ ዕድል በመፍጠር ረገድ ግን እየሰራናቸው ያሉ ስራዎች አሉ። በየጊዜው እየተሻሻሉ ያሉ፣ ቅድም እንዳልኩት የአመለካከት ችግሩ እየተቀረፈ እየተቀረፈ የመጣበት ሁኔታ። በዚህ አጋጣሚ መንግስት በለቀቀው የተዘዋዋሪ ብድር ንጹህ ስራ ፈላጊዎች የተጠቀሙበት፣ በአግባቡ የተጠቀሙበት፣ የተቀየሩበት፣ አንዳንድ ደግሞ ችግር ያለባቸው ስራ ፈላጊ ያልሆኑ በበስተጀርባው ሌሎች ችግሮች አዝለው የመጡ አካላት ያው ብድሩን ባላግባብ የመጠቀም ዝንባሌ አለ። ከዛ ውጭ ግን ቅድም እንደተባለው በወረዳ ደረጃ እንደ መንግስት የሰጠን ተልዕኮ ከመፈጸም አንጻር በተወሰነ ደረጃም ቢሆን ህብረተሰቡን እያገለገልን እንደሆነ ነው ያለኝ ስሜት ማለት ነው።
ወጣቶች የያዙትን ስራ በከፍተኛ ሁኔታ ተጠናክረው በመስራት በቀጣይ ከዚህ የተሻለ ስራ ለማከናወን ድርጅታቸውን ለማሳደግና ሌሎችን ሰዎች በመቅጠር ሰፋ ያለ ካፒታል መያዝ እንደፈለጉም እንዲሁም የእነሱን አርአያ ተከትሎ ሌሎች ወጣቶች በዚህ ስራ እንዲገቡ አሳስበዋል።
አሁን ለምሳሌ ሙሉን እንትን እየከፈልን አይደለም በየወሩ ማለት ነው። ምክንያቱም የሆነ የገበያም ትስስር ቀንሶብናል። በየወሩ የመክፈል እዳ አለብንና እሱንም ጥርት አድርገን ከፍለን ይሄን ለኛ አድርገን ከዛ በኋላ እዳ የለብንም። እኛ የተሻለ ህይወት መኖር እንችላለን። እዛ የምንከፍለውን ብር እኛ በራሳችን እንትን እያል መክፈል እንችላለን። መኪናውም ይሄም እዚህ ካሰው ምናምን ከእዳ ነጻ ስለሚሆን ብዙ የተሻለ ህይወት እንደምንኖር ተስፋ አድርጋለሁ። ሌሎችንም እንረዳለን ብዬ ተስፋ አድርጋለሁ።
በሚቀጥለው ግን እኛ ትንሽ ህይወታችን ከተሻሻለ ትክክል ነው ያስፈልገናል። ቢያንስ እኛ በእኛ ስናስበው ራሱ ተለውጠን ወደ ሰራተኛ እንኳን ቀጥረን የሚያግዘን ሌሎችንም እድል እንደዚህ እናደርጋለን ብለን የምናስበው ምናልባት ከአመታት በኋላ ሊሆን ይችላል ብለን ነው የምንገምተው።
ከእናንተ ተሞክሮ በመነሳት እስኪ ሌሎች ወጣቶች ይኖራሉና እንደናንተ በእንደዚህ አይነት ድርጅት ሊሆን ይችላል፣ በሌላ መልኩ ተሰማርተው ራሳቸውን ጠቅመው ቤተሰቦቻቸውን በመጥቀም የተሻለ ስራ ሊሰሩ እንዲችሉ ምን መልእክት ታስተላልፊያለሽ? ምን ትመክሪያቸዋለሽ?
በተለይ ሴቶችን ማለት ወንድ የሚቀመጥ እያልኩ ሳይሆን በተለይ ሴቶች ቤት መቀመጥ የለባቸውም። በተቻለ መጠን ባገኙት ስራ ተሰማርተው መንግስት አሁን ጥሩ ነገር እያቀረበልን ነው። ይሄን እድል ተጠቅመን በየቤታችን ከምንቀመጥ እየሰራን ብንለወጥ ደስ ይለኛል።
በእርግጥ ወጣቶች ስራ ላይ ያሉት እንደሰሩ እየሰሩ እንዳለ ሆኖ ምናልባት የእነሱን አስተሳሰብና የስራቸውን እንትን ራሳቸው የሚያውቃሉ። በአሁን ሰዓት ወጣቱ በጣም ብዙ ነው። ስራ ፈላጊው ብዙ ነው። ስራ አጡ ብዙ ነው። ያንም በተመለከተ ያው መንግስት እንግዲህ ይህን ተከታትሎ ወደ ስራ እንዲገቡና እንደኛ እየተከታተሉ የሚያሰሩት ወጣት ከተፈጠረ ሁሉም ወደ ስራ የማይገባበትና የማይለወጥበት ምክንያት የለም። ያው ዞሮ ዞሮ መንግስት ድጋፍ አድርጎ ድጋፍ ሲያደርግ ደግሞ ክትትሉን አብሮ የሚቀጥል ከሆነ ነው። ምክንያቱም ማህበራዊ ኑሮ ትንሽ አንዳንድ ቦታ ላይ ይከብዳል። እኛም አሳልፈ ነው የመጣ ነው ስለሆነ እዚህ ቦታ ላይ አሁን ለሁለት ለሶስት ለአንድ ለብቻ የሚል ብዙ ተደራጆች አሉ። እንደዛ የሚሉበት ምክንያቱ ለብቻ ሰርቶ ለመለወጥ የብቻዬን ይሻለኛል የሚል አማራጭ ሁላ ስላለ ነው። ያንን መንግስት አውቆ የሚያደራጅ ከሆነ ወጣቱ የጀመረውም ሆነ ጀማሪ ተደራጆችም ቢሆን ይህን ክትትል ከተደረገላቸው ወደ ለውጥ ይደርሳሉ ብዬ ገምታለሁ። ራሳችን እንግዲህ ከዚህ በፊት ያሳለፍነው ነገር ወደኋላ ሊመልሰን ስለማይችል ቀጣይ ህይወታችን ይሻሻላል ብዬ ገምታለሁ። እንደ ወረዳችንና እንደ አደራጆቻችን እንቅስቃሴ ከሆነ ወደፊትም ጥሩ እንትን ይኖራል፣ ለእኛም ጥሩ መንገድ ይኖረናል ብዬ ገምታለሁ። ምናልባት እንግዲህ ያው ለወደፊት ያለውን ፈጣሪም ያውቀዋል፣ እኛ ባናውቅም ያው ፈጣሪ ከፈጣሪ ጋር ነው ዞሮ ዞሮ። ለወደፊት ያው ድርጅታችን ከፍ ካለ የተሻለ ድርጅት መክፈት እንፈልጋለን በከተማችን ውስጥ በወረዳችን ውስጥ። ያው እንግዲህ ዞሮ ዞሮ ሰው ከሰራ የማይለወጥበት ምክንያት የለም። እንቀጥላለን። ያው ለወደፊት ለወረዳችን ስም አስጠሪ ነን። እኛም ደግሞ በወረዳችን ላይ የተሻለ ሰው ተብለን እንድንጠራና ለውጥ እንድናገኝ እንፈልጋለን። ያው በእኔ በኩል ምናልባት ያለኝ እስከዚህ ድረስ ነው።
የምልመላ ሁኔታው የሚመራው በግብረ ኃይል ነው። የግብረ ኃይል አካላት አሉ፣ ስራ ፈጠራ ግብረ ኃይል አባላት አሉ። በመንግስት ደረጃ ያሉ ተቋማት ከእሱ ጋር ተያይዞ የቴክኒክ ኮሚቴዎችም አሉ። ስራ ፈላጊዎች እስካሁን ድረስ ባለው ሁኔታ በግንባር መጥቶ የስራ እድል እያለው የስራ እድል የተፈጠረለት አካል የለም። ተጨማሪ የስራ እድል የተፈጠረለት አካል የለም። ምናልባትም የሚመጡ በግንባር የሚመጡ ስራ ፈላጊዎች ከበስተጀርባ ያው ሌሎች በተለይም አላግባብ የህዝብን ገንዘብ እንጠቀማለን ብሎ በሚያስቡ ግለሰቦች ወጣቶቹን እያደራጁ ወደ ስራ የማስገባት፣ በዚያ ልክም ወጣቶችን ከጨዋታ ውጭ አድርጎ የመጠቀም ዝንባሌ አለ። በቴክኒክ ኮሚቴ ደረጃ ከአሰራር ከመመሪያ አንጻር ስንወስደው practically የተፈጠረ fault ግን የለም።
ችግር የለም ማለት በግልጽ የታየ የታወቀ ስራ ፈላጊ ሳይሆን የገባ አካል የለም። ከሆነም ደግሞ ተጠያቂም ስለሚሆን ማለት ነው። አሁን ላይ ወደ ተግባር ገብተን ስናይ ግን ከ4 ወር ከ5 ወር በኋላ የምናያቸው ነገሮች በጥቂት ኢንተርፕራይዞች ላይ ፊት ለፊት የሚጠቀመው አካል ማን ነው ብለን ስንጠራ የሚገጥሙን ችግሮች እንዳሉ አይተናል። ከዚህ በኋላም ይሄን ምን ልናደርግ የምንችለው ወጣቱ ማገዝ አለበት። በትክክል መጠቀም የሌለባቸው አካላት እነማን ናቸው? ህብረተሰቡ ድረስ የመውረድ ስራ መሰራት አለበት። ህብረተሰቡ በዚህ ላይ ሊያግዘን ይገባል። በተመሳሳይ አይደለም ከምልመላ ባለፈም ብድር አመላለስ ላይም ሊያግዘን ይገባል። ይሄ ገንዘብ ይመጣል ለአዋበል ወረዳ ህዝብ ነው። እንደ ወረዳ almost ወደ 20 ሚሊዮን ብር የሚጠጋ ብር ተሰራጭቷል። ይሄ የሚጠቅም እዚህ ያለ ከተማ ላይ ያለ ገጠር ላይ ያለ ወጣት ነው የሚጠቅም። ይሄን ደግሞ ማገዝ ያለበት የከተማ ወጣትም ህብረተሰቡም ሌላውም አካል መተባበር መቻል አለበት። አሁንም ቢሆን የኪራይ ሰብሳቢነት የሳይሰሩ የመጠቀም አስተሳሰብ እስካልተቀየረ ድረስ ወጣቶች ላይ ወይም ደግሞ የሚቀርቡ የመንግስት ድጋፎችን በተዛባ መንገድ መጠቀም የሚችለው ማህበረሰብ ቁጥር ይቀንሳል ተብሎ አይጠበቅም። በመንግስት ደረጃ ግን እየታወቀ የተፈጸመ አካል ችግር አለ ብዬ አላስብም። በዛ ልክ አለም ትግል እያደረግንበት ይስተካከል የሚቀጥል ነው ብዬ አስባለሁ። በተቋም ደረጃ በተለይም የኢንዱስትሪ ኤክስቴንሽን ድጋፍ ይካሄዳል። በቴክኒክና ሙያ ኮሌጅ ጋር በመቀናጀት ምናልባት ኮሌጁ አዲስ ከመሆኑ ጋር ተያይዞ ያሉ የክህሎት gap ኦች ሊኖሩ ይችላሉ። በድጋፍ ሰጪ መምህራን ይሄን የመደገፍ የመተጋገዝ ተቋሙን የማብቃት ስራ እየተሰራ ነው። ከዚህ አንጻር የኢንዱስትሪ ኤክስቴንሽን ድጋፉን ለዋጭ ነው ብለን መውሰድ አንችልም። አንደኛ በኢንተርፕራይዞች ላይ ያለ የአመለካከት ክፍተት አለ። ለድጋፍ ምቹ ያለ መሆን አለ። ለድጋፍ ሲሄዱም አንዳንዴ ያው የተዛባ ስም መስጠት፣ normally አገራችን ላይ ያለው ግብር የመክፈል ፈቅዶ የመክፈል ፍላጎት ደካማ በመሆኑ ስንሄድ ለኢንዱስትሪ ኤክስቴንሽን ድጋፍ ሲሄዱ ባለሙያዎቹ ግብርን ለማጥናት የመጡ ባለሙያዎች አድርጎ መውሰድ፣ ሌሎች ሌሎች ችግሮች ይፈጠራሉ። ለማንኛውም ግን በተቋም ደረጃ ድጋፍ ይደረጋል። ከድጋፍ አንጻር በተደጋፊውም አካል ላይ ያለ የቅንነት መጓደል አለ። ይህን ችግር እየፈታን እንደምንጠቅማቸው እያሳየን ግንዛቤ እየፈጠርን እያስተካከልን የምንሄድበት ሁኔታ አለ። ከዚህ አንጻር በድጋፋችን ውጤታማ የሆኑ ኢንተርፕራይዞችም አሉ። ድጋፉን በአግባቡ ባለመጠቀማቸው ውጤታማ ያልሆኑ ኢንተርፕራይዞች እየተበተኑ የከሰሙ ኢንተርፕራይዞች እናገኛለን ማለት ነው።
ስንጀምር ለስላሳ መጠጦችን የምናከፋፍለው ይሄን ብቻ ነበር የምንሰራው። አሁን ላይ ግን የገበያ ትስስሩም ስለቀነሰብን ጎን ለጎን ደግሞ አንዱ ጓደኛችን አብሮ የተደራጀው ማለት ነው መንጃ ፍቃድ ስላለው ጎን ለጎን መኪና ከቤተሰብም በስራውም ማለት ነው ባገኘነው ብር መኪና ገዝቶ ጎን ለጎን እየሰራ ነው። ያው ብድሩን መክፈል ስላልቻልን ማለት ነው።
በተጨማሪም አቶ ምንችል ወጣቶች የወሰዱትን ብድር ምን መልኩ እየተጠቀሙበት እንደሆነ በክትትልና ድጋፍ ዙሪያ የሚሉን አለ።
የገበያ ትስስር በመሰረቱ በመንግስት ደረጃ almost ያለንን effort ተጠቅመን 30% የሚሆነውን የገበያ ችግር መፍታት አለብን ነው በስትራቴጂ ደረጃ የምንግባባው ማለት ነው። 70% የሚሆነው የኢንተርፕራይዙ ጥረት ነው። ገበያ የማፈላለግ፣ ምቹ ሁኔታ የመጠቀም፣ ራሱን ስራውን የማስተዋወቅ፣ በጣም በተጠና ስራ ውስጥ እንዲገባ ከማድረግ አንጻር የኛም ድርሻ ቢኖርም የራሱ የሚደራጀው ኃይል ምን ስራ ላይ መሳተፍ አለብኝ ብሎ ከማሰብ አንጻር የመጀመሪያው የተጠና የንግድ ስራ እቅድ አዘጋጅቶ ከመግባት አንጻር ተደራጁም ኃይል የሚጠበቅበት ኃላፊነት አለ። በእኛ ተቋም ደረጃ የሚሰራ ስራ አለ። አዋጭ ስራ የትኛው ነው የሚለውን ከመስራት አንጻር ምናልባት የሚያገኛቸው ኢንተርፕራይዞች ከዚህ ከለስላሳና መጠጥ አካባቢ ላይ የተደራጁ ወጣቶች ከሆኑ እነሱ መሰረታዊ የገበያ ችግር የለባቸው። በእኔ እይታ መሰረታዊ የገበያ ችግር ያለባቸው በተለይም በከተማ ግብርና ዘርፍ የተደራጁ ወጣቶች ናቸው። ወተት ሀብት ልማት ላይ የተደራጁ፣ በወተት ደረጃ በከብት እርባታ የተደራጁ ወጣቶች እሱ ላይ የገበያ ችግር አለባቸው። ለስላሳና መጠጥ ላይ ያለው ግን በሙሉ effort ገና አልገቡም፣ በሙሉ አቅም አልገቡም። ቢዝነሱ almost 3 ወር አልሆነም እየተጀመረ። በዚህ ልክ ስናየው ያለው ችግር እኛ ላይም በመደገፍ ረገድ ያን ያክል ጉድለት የለም። ሁለተኛ በገበያ ደረጃ ለስላሳና መጠጥ መሰረታዊ ችግር ያለበት ተብሎ የሚወሰድ አይደለም እና ብድራቸውን ላለመመለስ እንቅፋት ይሆናል ተብሎ የሚታሰበው ገበያ ትስስር ትክክል ነው። ግን ቅድም እንዳልኩት ወጣቶችም ጥረት ማድረግ አለባቸው። የጎላ ችግር ምን ባይኖር፣ ሁለተኛ እኛ የምንደግፍበት ሁኔታ መፈጠር መቻል አለበት። እንደ ወረዳ እና የገመገምነውና ትክክለኛውም ችግር ብዬ የማስበው ግን ከገበያ ትስስር አንጻር ችግር ያለው ቅድም ባልኳቸው ዘርፎች ካልሆነ በስተቀር እዚህ ጋር የሚታይ ነገር የለም።
በመጨረሻም አቶ ምንችል የወረዳው የቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ የሚከተለውን መልእክት ለወጣቶች አስተላልፈዋል።
የእኛ ጽሕፈት ቤት ልክ እንደ ማንኛውም የስራ ዕድል ፈጠራ ግብረ ኃይል አባል ከዛም ከግብረ ኃይል አባላትም በተለየ ሁኔታ ትልቅ ኃላፊነት አለበት የቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት። ይህ ጽሕፈት ቤት የመጀመሪያው በተለይ የሁሉም አመራር ድርሻ የሁሉም አመራር ስራ እንዲሆን የማድረግ ስራ ጀምረናል። ይሄ ስራ በጣም ቁርጠኝነት የሚጠይቀው ስራ ነው፣ የስራ ዕድል ከመፍጠር አንጻር። ስለዚህ ተቆራርጠን መወሰን የሚጠበቅብን ዘርፍ ነው። ስለዚህ በተለይ በዚህ ዓመት በተለየ መንገድ እንሄዳለን ብለን ያሰብነው በገጠርም በከተማም የስራ ዕድል ፈጠራ ስራችን ላይ ነባሩን የማጠናከር ስራ መስራት አለብን ነው። ብዙ ጊዜ በገጠር ያለው ወጣት በብዙ ደረጃ መወሰድ የሚችለው በሰብል ልማት ላይና በመስኖ ልማት ላይ ነው እያደራጀን ያለ። ሌሎችም ዘርፎች አሉ። እነዚህ ላይ ተደራጅተው ግን ደግሞ አሁን ላይ ግለሰብ የሚጠቀምባቸው ሀብቶችን ነባሩን ሀብታችን በአግባቡ manage ማድረግ ነው እና ለአዳዲስ ወጣቶች የመስጠት ስራ የወል መሬት እየቆረስን ሌሎች ዘርፎች ላይ እያተኮርን እንቀጥላለን ብለን አላሰብንም። በከተማም በተመሳሳይ በዚህ ዓመት የድሃ ድሃ ወጣቶች ላይ ትኩረት እናድርግ ነው። በጣም የድሃ ድሃ ተብለው ግን ደግሞ ዋስትና የሌላቸው ለምሳሌ ከብድር አንጻር ዋስትና የሌላቸውን በተመለከተ አስተዳደር ምክር ቤቱም ኃላፊነት እየወሰደ ዋስትና እየወሰደ ወደ ስራ እናስገባ ነው። በዚህ ዓመት በተለይ ከተማ ላይ ያሉ የድሃ ወጣቶች በተለያየ ዘርፍ ማስገባት አለብን በሚል ስራ ጀምረናል። የተለያዩ መድረኮችን አካሂደናል። በቅርቡ በዛ መድረክም ከወጣቱ ጋር በተወሰነ ደረጃ ለመግባባት ሞክረናል። ቀጣይም እያሰፋን የምንሄድበት እንዳለ ሆኖ ግን በዚህ ዓመት በተለየ ሁኔታ በተለየ commitment የድሃ ድሃ ወጣቶችን ወደ ስራ ማስገባት አለብን የሚል መግባባት ላይ ደርሰናል። በተቻለ መጠን ወጣቱን ወደ ስራ ለማስገባት በነገራችን ላይ የመንግስት ድርሻ ብቻ አይደለም፣ ወላጆች መስራት መቻል አለባቸው። ወላጅ ሆኖ ግን ለወጣት ለልጁ ለወለደው ልጅ ዋስትና የማይፈቅድ ወላጅ አለ። ይህን አስተሳሰብ መቀየር አለብን። ወላጁ ማገዝ አለበት። በተመሳሳይ ወጣቱ ስራ ሳይመርጥ የሚሰራበት ላይ መሰማራት አለበት እና በተለይም ላቡን ጠብ አድርጎ ለፍቶ የሚሰራበት ስራ ላይ መሰማራት ያስፈልጋል። ከዚህ አንጻር የወጣቱን አስተሳሰብ መቀየር፣ አመለካከት መቀየር ከሁላችንም ይጠበቃል። በተመሳሳይ የተቋቋመው ተቋም በፍትሃዊነት ማገልገል አለበት። ለሁሉም በፍትሃዊነት ማገልገል አለበት። የወጣቶችን አስተሳሰብ በሚቀይር መንገድ ራሱን እያዘጋጀ ባለሙያውም አመራሩ መስራት መቻል አለበት እና በዚህ ዓመት በተለየ ሁኔታ ወደ ስራ እንገባለን ብለን ያሰብነው ከተማ ላይ ያሉ የድሃ ወጣቶች የድሃ ድሃ ወጣቶችን ማገልገል አለብን። የጥሪት ማፍሪያ ስራዎች ላይ ማሰማራት አለብን። ወዳደጉ ስራዎች ላይ ደግሞ ከዚህ ተነስተን መግባት አለብን የሚል ስምምነት ላይ ደርሰናል። ያለኝ ሀሳብ ነው።
መልካም። ምናልባት መጨረሻ መልእክት ካሉት የሚያስተላልፉት እድል ስጠዎት።
ያው እኔ የማስተላልፈው መልእክት ምንድነው? እንደ ወረዳ በተለይ በወረዳ ደረጃ ያሉ የወረዳችን የህብረተሰብ ክፍሎች፣ የወረዳ አመራሩ፣ ወጣቱ በዚህ ወቅት ለወጣቶች የስራ ዕድል ለስራ ፈላጊዎች የስራ ዕድል ከመፍጠር ባለፈ የሚያስደስት ስራ የለም። ስለዚህ ሁሉም አካል ተረባርቦ የሚችለውን ያክል በምንችለው አቅም ያለን እድል ተጠቅመን ወጣቶችን ወደ ስራ ማስገባት የምንችልበት እድል ማመቻቸት አለብን ነው። በተመሳሳይ በተለይ ብድር ወስደው ብድር እየመለሱ ያልሆኑ በህዝባችን ገንዘብ ላይ ንብረት ላይ የሚቀልዱ አካላት ላይ ተቆራርጠን ወደ ስራ መግባት መቻል አለብን ነው እና ብድር እየመለሱ ለሌሎች ወጣቶች የምናስተላልፍበትን መንገድ ማመቻቸት መቻል አለብን። በዚህ ልክ ህብረተሰቡም ሊያግዘን ይገባል። የወረዳ አመራሩም ሊያግዝ ይገባል። ሌላውም ባለድርሻ አካል ተረባርበን እዚህ ዘርፍ ላይ መንቀሳቀስ መቻል አለብን የሚል መልእክት ነው ያለኝ። አመሰግናለሁ።
የተከበራችሁ አድማጮቻችን ስትከታተሉት የነበረው በአዋበል ወረዳ በጥቃቅን ተደራጅተው ራሳቸውን በመምራት ላይ በሚገኙ ወጣቶች ዙሪያ ያዘጋጀነውን መሰናዶ ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ከመሰናዶ ጋር እንደሻው ያዛቸው ነበርኩ። ጤና ይስጥልን።
ዝክረ አወበል በኤፍኤም። ይህ ፕሮግራም በደብረ ማርቆስ ዩኒቨርሲቲና አካባቢው ማህበረሰብ ኤፍኤም 97.7 ራዲዮ ጣቢያና በአዋበል ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በትብብር የሚዘጋጅ ነው። በፕሮግራሙ በአዋበል ወረዳ እየተከናወኑ የሚገኙ የልማት እንቅስቃሴዎችና ውጤታማ ተሞክሮዎች ይቀርቡበታል። የመልካም አስተዳደር ችግሮችም ይፈተሹበታል። በተጨማሪም የማህበረሰቡ ባህልና ወግ ይዳሰስበታል። ዝክረ አወበል በኤፍኤም።